ሰላም ሰላም አድማጭ ተመልካቾቼ፣ እንደምን ሰነበታችሁ? ይህ አንቲካ ቲዩብ ነው። ዜና እንደወረደ ላቀርብላችሁ እነሆ። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። ሶማሊያ ከባድ የጦር መሳሪያዎችን ከግብፅ ማግኘቷንም ተነገረ። በሶስተኛ ደረጃ የማቀርብላችሁ ሊባኖስ ላይ እስራኤል በፈጸመችው የአየር ጥቃት ቢያንስ 100 ሰዎች መገደላቸውንም ገልጸዋል። በመጨረሻም 390 ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው ተመለሱ። የመጨረሻ መጨረሻ የአዲስ አበባ ከተማ አስተዳደር የዘንድሮን የመስቀል ደመራ በዓል ያለምንም የጸጥታ ችግር እንዲከበር ከኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ጋር ተወያዩ። እነኝን ዝርዝር ዜናዎችን እነሆ። ቀዳሚ ወዳደረግነው ዜና እናልፋለን። የአዲስ አበባ ከተማ አስተዳደር የዘንድሮን የመስቀል ደመራ በዓል ያለምንም ጸጥታ ችግር እንዲከበር ከኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ጋር ተወያዩ። በውይይት መድረኩ ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በዓሉ ምንም የጸጥታ ስጋት ሳይኖር እንዲከበር ከፖሊስ በአዲስ አበባ ካሉ አድባራት ጋር በቅርበት እንደሚሰራ ገልጸዋል። በዓሉ በሰላም ተከብሮ እንዲጠናቀቅ ፖሊስ አስፈላጊውን ቅድመ ዝግጅት አድርጎ ማጠናቀቁ ገልጸዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው የመስቀል ደመራ በዓል ሃይማኖታዊ ትውፊቱን እና ሰላማችንን በሚገልጽ መልኩ እንዲከበር ከባለድርሻ አካላት ጋር ውይይት ስናደርግ ቆይተናል ያሉት ሲሆን፣ በቀጣይም ትኩረት የሚያስፈልጋቸው ጉዳዮች ላይ በትብብር መስራት የከተማችንን አንዱ ድምቀት የሆነውን የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አድርገን እንጠብቀዋለን ብለዋል። የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው በዓሉ በፍጹም ደማቅና ሰላማዊ ሆኖ እንዲከበር የከተማው አስተዳደር እያደረገ ላለው ስራ አመስግነው የደመራ በዓል በታቀደው መንገድ ሰላማችንንና አንድነታችንን በሚገልጽ መልኩ ተከብሮ እንዲጠናቀቅ ምዕመኑ ከጸጥታ አካላት ጋር በትብብር እንዲሰራ ጥሪ አቅርበዋል። ከንቲባ ፕሬስ ሴክሬታሪያቱ። በሳውዲ 390 ኢትዮጵያውያን ከሳውዲ አረቢያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ 390 ኢትዮጵያውያን ወደ ሀገራቸው ተመለሱ። በዕለቱ ወደ ሀገር የተመለሱት ዜጎች ሁሉም ወንዶች ሲሆኑ ከእነዚህም ውስጥ ሰባት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊ ይገኙበታል። በተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ ይገኛል። ሚያዝያ 04 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ዜጎችን ወደ ሀገር መመለስ ስራ እስካሁን ከ81 ሺህ በላይ ኢትዮጵያውያንን መመለስ ተችሏል። ዜናውን ያደረሰን ሴቶችና ማህበራዊ ጉዳዮች ሚኒስቴር። በሊባኖስ ላይ እስራኤል በፈጸመችው የአየር ጥቃት ቢያንስ 100 ሰዎች መገደላቸው ተገለጸ። በጥቃቱ ከ400 በላይ ሰዎች ጉዳት እንደደረሰባቸውም ተገልጿል። የሊባኖስ የህብረተሰብ ጤና ሚኒስቴር ባወጣው መግለጫ በአገሪቱ ደቡባዊ ክልል ያሉ ሆስፒታሎች በአጣዳፊ ቀዶ ሕክምና ውጪ ያሉ አገልግሎቶችን እንዲሰርዙ አሳስበዋል። የሕክምና ባለሙያዎች ወደ ድንገተኛ ክፍል የሚወሰዱ ተጎጂዎችን ለማከም እንዲጠባበቁ ማሳሰቢያ ተሰጥቷል። በሊባኖስ ደቡባዊ ክልልና መዲናዋ ቤይሩት ደቡባዊ ክፍል ትምህርት ቤቶች መዘጋታቸው የአገሪቱ የትምህርት ሚኒስቴር ገልጿል። በሊባኖስ መንገዶች ተጨናንቀው ይታያሉ። ሰዎች ወዴት እንደሚሄዱ ቢጨንቃቸው ጉዞ ላይ መሆናቸውን ተስተውሏል። የእስራኤል የአየር ጥቃትም እንደቀጠለ ነው። ሐማራ የተባለውን አካባቢ ጨምሮ በቤይሩት የተለያዩ አካባቢዎችና ደቡባዊ ሊባኖስ የሚኖሩ ሰዎች ለቀው እንዲወጡ ማስጠንቀቂያ ተሰጥቷል። አካባቢው የመረጃ ሚኒስቴር፣ ባንኮች እና ዩኒቨርሲቲዎች የሚገኙበት ሲሆን የሂዝቦላ ጠንካራ ይዞታ የሚባሉ አካባቢዎች መካከል አይደለም። ሂዝቦላ በርካታ ሮኬቶች ወደ ሰሜናዊ እስራኤል መተኮሷን አስታውቋል። የእስራኤል ወታደራዊ መቀመጫን ጨምሮ ሌሎች መሰል ወታደራዊ ስፍራዎችን የሚሳኤል ኢላማ መሆናቸውንም ሂዝቦላ ገልጿል። ይህም እስራኤል በደቡባዊ ሊባኖስ ለከፈተችው ጥቃት ምላሽ ነው። የእስራኤል መከላከያ ኃይል ቢያንስ 35 ሮኬት ወደ እስራኤል መተኮሱን ገልጿል። በአየር መቃወሚያ አማካኝነት በርካታ ሮኬቶች መመታታቸውን አክለዋል። የቀሩት ሮኬቶች አሚአድ የተባለ አካባቢ ጉዳት ማድረሳቸው አስታውቋል። በደቡባዊ ሊባኖስ ሂዝቦላ ከሚንቀሳቀስባቸው አካባቢዎች እንዲወጡ ለነዋሪዎችና ለመንግስት ሰራተኞች ሳይቀር የድምፅና የጽሑፍ መልእክት መተላለፉ ተገልጿል። ሂዝቦላህ ኢላማ የሚሆንባቸው አካባቢዎች ለቀው እንዲወጡ እስራኤል ማስጠንቀቋን ተናግሯል። እስራኤል በመቶዎች የሚቆጠሩ የአየር ጥቃት ማድረሷን የገለጸው ሲሆን ከ300 በላይ የሂዝቦላ ይዞታ የሆኑ ኢላማዎች መመታቷ አስታውቋል። በፓኪስታን የኢትዮጵያ አምባሳደር ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩት ኢትዮጵያውያን አምባሳደር ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱ የአገሪቱ ባለስልጣን አስታውቋል። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊው ዋቢ አድርጎ እንደዘገበው የውጭ አገር ዲፕሎማቶች በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጻቸው ላይ ባወጡት መግለጫ በፓኪስታን ኬይበር ፓክቱንክዋ ክልል የደረሰው የሽብር ጥቃት አውግዘዋል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደር ጨምሮ ሌሎች የውጭ አገር ዲፕሎማቶች በስፍራው እንደነበሩም አረጋግጧል። አክሎም በቦምብ ጥቃት ምክንያት ለተጎዳው የፖሊስ መኮንን ቤተሰቦች መጽናናትን ተመኝተዋል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸው የግዛቲቱ የፖሊስ ኃላፊ አስታውቋል። የፓኪስታን ፕሬዝዳንት አሲፍ አሊ ዛርዳሪ እና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ ግን የለም። ዲፕሎማቶቹ ስዋት ሳሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑን ገልጸዋል። ሶማሊያ ከባድ የጦር መሳሪያዎችን ከግብፅ ማግኘቷ ተነገረ። ሶማሊያ የተለያዩ ከባድ ጦር መሳሪያዎችን ከግብፅ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይም እንደምትጠብቅ አንድ የሶማሌ ከፍተኛ ባለስልጣን አረጋገጡ። ስማቸውን ሳይጠቅሱ ለቢቢሲ አማርኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱ የጦር መሳሪያዎች የሶማሌ መንግስት ጦር የሚታጠቅባቸው መሆኑን አመልክቷል። ወደ ሶማሌ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳኤሎች፣ መድፎች እና ሌሎች አነስተኛ የጦር መሳሪያዎች መሆናቸውንም ባለስልጣኑ ጨምረው አረጋግጠዋል። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባት ተመልክቶ የአገሪቱ መገናኛ ብዙኃን እየዘገበ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህን የሚያሳዩ ስዕሎች ተሰራጭተዋል። በርካታ የሶማሌ መገናኛ ብዙኃን የጦር መሳሪያዎች ወደ ሞቃዲሾ ወደብ ደርሰው የተራገፉ በግብፅ መርከብ አማካኝነት መሆኑንም ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትናንት እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች ሞቃዲሾ ጎዳና ላይ ሲተላለፉ ታይተዋል። ቢቢሲ ሶማሊኛ ያነጋገራቸው ሶማሊያ መንግስት ባለስልጣን አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይ ታንኮችን እንደሚጠብቁ ገልጸዋል። ይህ ዜና የተሰማው ግብጽ ከሶማሌ ጋር ወታደራዊ ስምምነት ደርሶ ሰራዊቷን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሟን ካሰማች በኋላ ነው። ሶማሊያ የኢትዮጵያ አምባሳደር ከሀገሯ ከወራት በፊት ያስወጣች ሲሆን ሉዓላዊነቴ የሚጥስ ነው ያለችው ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ውድቅ እንድታደርግ እየጠየቀች ነው። በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለው የግብፅ ተሳትፎና የአሁኑን የጦር መሳሪያ አቅርቦት በተመለከተ ኢትዮጵያና ሶማሌላንድ እስካሁን ያሉት ነገር የለም። ዜናውን ያደረሰን ቢቢሲ አማርኛ ኒውስ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቸር ቆዩልኝ። ሀሳብ አስተያየታችሁ አይለየን፣ ቤተሰብ እንድታደርጉኝ ጋበዝኩ። በድጋሚ ጤና ይስጥልኝ።